በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት ያለው አምላክ እና አባት ያለን ያላችሁ ከሰማያት የወረደ ከእናታችን ከእመቤታችን ተወልዶ መድኃኒት ሊሆነን መስቀል ላይ በተሰቀለ ጊዜ ዕዳ የተከፈለለት ሕዝብ ያደረጋችሁ ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ክብር ምስጋና እስከ ዘላለም ይድረሰው። እግዚአብሔር ብሩካን አንድ ቤተሰብ ሰሞኑን እናቋቁማለን። ለአንድ ሳምንት ያክል ነው የምናስተባብርላቸው። በደንብ አቋቁሞ ናቸው። ስትሮክ አድርገው ባልና ሚስቶች አልጋ ላይ ወድቀው ነው። እንድናግዛቸው አብረናቸው እንድንቆም እግዚአብሔር የሰጠን እንግዶች ናቸው። የተለመደው የአጋፔ ቤተሰብ የተቀደሰ ስራ ነው እና እነዚህም ቤተሰቦች እንድናቋቁም አደራ እላለሁ። በሕያው እግዚአብሔር ስም 0911 413 80 ስልኬ ነው። በስልኬ ላይ አስታውቁኝ፣ አድራሻቸውን እተውላችኋለሁ። እግዚአብሔር ይባርካችሁ። መንፈስ ቅዱስ ዛሬ የሚያስተምረን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ በሚል ርዕስ ነው። እንግዲህ ይህ ቃል የተጻፈው በፊልጵስዩስ መልእክት የሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 13 ላይ ነው። ከላይ ይህንን ሐሳብ የሐሳብ መጠቅለያ ነው። ከላይ ግን የሐሳቡን ማዕከላዊ ቦታ ስናየው ቁጥር 12 ላይ እናገኘዋለን። መዋረድን አውቃለሁ፣ መብዛትን አውቃለሁ፣ በእያንዳንዱም ነገር በነገር ሁሉ መጥገብን፣ መራብን፣ መብዛት መጉደልን ተምሬአለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እንግዲህ ሁለት ነገሮችን በአንጻራዊነት እንደሚያውቅ ይነግረናል። መዋረድንም ያውቃል፣ መብዛትን ያውቃል። መዋረድ በእሱ አገልግሎት ልክ ታች ድረስ ተዋርዶ እንደ ወንጀለኛ ተገርፎ ሀገር አልባ ሆኖ ስደተኛ ሆኖ ተገሎ ከምኩራብ ወጥቶ በተለያየ ሁኔታ በሕይወት ውስጥ ከከባድ ሰልፍና ፈተና ውስጥ አልፎ ኖሯል። እንግዲህ ይሄ ሰው በአገልግሎቱ ልክ ተዋርዷል። እኛም ሰዎች ለመኖር ብለን ተዋርደን እናውቃለን። የሰው ፊት ገርፎን ያውቃል። ባለስልጣናት አስረውን ያውቃሉ። ፖለቲከኞች ሀገር አሳደው ሊሆን ይችላል። በተለያየ ዘመን ኑሮ አለመሟላት፣ ድህነት አዋርዶ ሊሆን ይችላል። ከኛ የተሻሉ ሰዎች በዓይናቸው ዝቅ ብለው አይተው ሊሆን ይችላል። እንደዚሁም ደግሞ በመንፈሳዊ ሕይወታችን ኃጢአተኝነት ተሰምቶን ኃጢአትን ሰርተን በተከለከለው ርኩሰት ውስጥ ገብተን ተዋርደን መንፈሳችን ተዋርዶ ያውቃል። መዋረድን በሁሉም አቅጣጫ እናውቃለን። መዋረድን እናውቃለን። ምክንያቱም የመጀመሪያው ሰው የበላው ፍሬ ክፉና ደጉን የሚያሳውቅ ነውና ክፉን እናውቃለን። እና እኛ የዛ ፍሬ ተካፋዮች ስለሆንን ደጉን እንደምናውቅ ሁሉ ክፉንም እናውቃለን። ስለዚህ መዋረድ ብርቅ አይደለም። መዋረድ አዲስ ነገር አይደለም። በእኛ የተጀመረ አይደለም። ሰው ቢንቀን፣ ሰው ቢያጥላላን፣ እንደምንም አድርጎ ቢቆጥረን፣ ክብራችንን ቢነካው በእኛ የተጀመረ አይደለም። ከሀገር ብንሰደድም በእኛ የተጀመረ አይደለም። አያችሁ፣ በድህነታችን ምክንያት ዝቅ አድርጎ የሚመለከቱን ሰዎች በእኛ የተጀመረ አይደለም። በኃጢአታችን ምክንያት ሕሊናችንና ውስጣችን እየከሰሰን ብንኖር በእኛ የተጀመረ አይደለም። ግን መዋረድንም እናውቃለን ሁላችን እግዚአብሔር ልጆች። መብዛትንም ደግሞ ያውቃል ሐዋርያው። አንድ ሆኖ በጣም ብዙ እንደሆነ እግዚአብሔር በስራው እንዳከናወነው በአገልግሎቱ ፍሬያማ እንዳረገው በሄደበት ቦታ ሁሉ ቤተክርስቲያንን እየመሰረተ የእግዚአብሔርን ሕዝብ እያበዛ የኖረ አንድ ድንግል ሐዋርያ ነው። በጣም ብዙ መንፈሳዊ ልጆችን የወለደ መሆኑን አይቷል፣ ተመልክቷል። መብዛትንም ደግሞ እኛም እንዲሁ እናውቃለን። አባት ያዕቆብ ከሶሪያ ወደ ቤርሳቤ ሲመለስ ምንድን ነው ያለው መሰላችሁ? እግዚአብሔርን በትር ብቻ ይዤ ከቤት ወጥቼ ነበረ፣ ዛሬ ግን ባለ ብዙ ሰራዊት አደረግከኝ ብሎ አመሰገነው።
በትር ብቻ ይዘን ሻንጣ ብቻ ይዘን ከእናታችን ቤት ወጥተን ነው እዚህ የደረስነው። ባዶ እጃችንን ወጥተን ደብተርና እስክሪብቶ እርሳስ ይዘን ከቤታችን ወጥተን ነው እዚህ የደረስነው። ወይም ደግሞ የምንነግድባትን ትንሽ ሳጥን ይዘን ወጥተን ነው እዚህ የደረስነው። የወጣነው በትር ይዘን ነው። ግን እግዚአብሔር አበዛን። ወረታችን በረከታችን በዛ። እኛ ባለ ነጭ ቤት ሆንን፣ ወይ እኛ ባለ ብዙ መኪኖች ሆንን፣ ያ ባለ ብዙ ንብረትና የዚህ ዓለም ወረት ባለቤቶች ሆንን። ምንፈልገውን ምንገዛ መሆን ቻልን። ደግሞም እንደገና አንድ ሆነን ወጥተን አገባን፣ በዛን። እኛም በመሰሉ ያማሩ ልጆችና የልጅ ልጆች ተባረክን። መብዛትን እናውቃለን። በተዋረድንበት ባዘንበት አገር ምድር ከብረን ተድረን ልጆቻችንን ድረን አየን። እግዚአብሔር ጻድቅ ነው፣ መብዛትንም ያሳይቶናል። እያችሁ ባዕድ አገር ሄደን የአገሩ ሰው አክብሮን ሰፍተን ኖረን እንኖራለን። ልጆቻችን አስተምረን እንኖራለን። ለሀገራችን ችግረኞች ለሚረዱ ለሚደገፉ ተርፈን እንኖራለን። መብዛትን እግዚአብሔር ሰጥቶናል፣ አስተምሮናል። አገልጋዮች በአገልግሎታችን በጣም ብዙ ሕዝብ ደርሰናል። ብዙ ሰዎችን አገልግለናል፣ አብዝቶናል። እንደገና ደካሞችም ብንሆን ኃጢአተኞችም ብንሆን የቁጣ ልጆችም ነበርን። በኋላ ግን በክርስቶስ ደግሞ ጸጋን አብዝቶልናል። የዘላለም ሕይወት ሰጥቶናል። የወራሽነት ተስፋ ቁልፉን በእጃችን ሰጥቶናል። እግዚአብሔር ክብር ምስጋና ይግባው። መጉደልንም መዋረድንም መብዛትንም አውቃለሁ። ማወቅ ማየትን የመሰለ ትምህርት የለም። ታችም ዝቅ ብሎ መሬት ላይም ተኝቶ ቤተ መንግስት አልጋም ላይ ተኝቶ ሁለቱንም ማየት ጥሩ ነው። ሁለቱም ጋር መኖር አይቸግርም። ከዛ ሁለቱም ጋር መኖር አንዳንድ ሰው ጥጉን አንዱን ጥግ ሲይዝ ነው ልክ ያልሆነው። ወይ በመዋረድ ዓለም ውስጥ ተውጦ የሚያልፍ አለ፣ ወይም ደግሞ ክብርን ብቻ ፈልጎ የሚኖር አለ። ሁለቱም ሚዛናዊ ካልሆኑ ዋጋ ያስከፍላሉ። ሁልጊዜ መዋረድ፣ መናቅ፣ የተናኩ ነኝ፣ የተዋረድኩ ነኝ፣ የተጠላሁ ነኝ፣ ማልፈለግ ነኝ የምንል ሰዎች ሕይወታችን በዚያው ልክ ነው የሚያልቀው የሚፈጸመው። ጥጉን ይዘነዋል። የመዋረድን ጥግ ይዞ እዛ ውስጥ ያንን ውርደትን እያሽሞነመኑ መኖርን የምንለምድ ሰዎች ምንፈልግ ሰዎች ካለን ምንፈልገውን ይሰጠናል። እሹ ታገኛላችሁ ነው የሚለው እግዚአብሔር ቃል። ደግሞ መብዛት፣ ሁሌ መብዛት ብቻ፣ ሁሌ መብዛት ብቻ፣ ውርደቱን ከታች ያለውን ትምህርት መርሳት፣ የተነሳንበትን መርሳት፣ መሰላሉን ከወጣንበት በኋላ ገፍትረን መጣል፣ እሱም ልክ አይደለም። ውርደት ሲመጣ መጉደል ሲመጣ መቆም ያቅተናል። አያችሁ፣ ከወይን ስካር ይልቅ የወተት ስካር ይበልጣል፣ ይከፋል የሚባለው ለዚህ ነው። በመብዛት ውስጥ ያለው ስካር ሌሎችን እየናቁ ሰውን ጤፍ አድርጎ እየቆጠሩ በቃ እኔ ብቻ ነኝ ሰው ብሎ መኖር እንደዚህ አይነት ግብዝነት ውስጥ ይከታል። መብዛት ይከታል እንዲህ አይነት ግብዝነት ውስጥ። ብቻውን ሚዛናዊ አድርገን በሁለቱም በኩል ተምረን መሬት መተኛቱንም አውቀን ከፍ ያለ ወንበር ላይ መቀመጡንም አውቀን መኖር እንድንችል ነው ጌታችን በሁለቱም መንገድ የሚያሳልፈን። በእያንዳንዱ ነገር ሁሉ መጥገብንም መራብንም ተምሬያለሁ። መጥገብ የመራብ ተቃራኒ ሲሆን ጥጋብ በራሱ መራብን ስናቅ ነው የምናውቀው። አያችሁ፣ ደስታ more ደስታ የሚሆነው ሐዘንን ስናቅ ነው። አያችሁ፣ ማግኘት በረከት መሆኑን የምናውቀው ማጣትን ስናቅ ነው። ሰው ምንም ካልጎደለበት ምን ሊያውቅ ይችላል? ስለዚህ መጥገብንም ተምሬያለሁ። እግዚአብሔር በበረከቱ አጥግቦኛል፣ በፊቱ ክብር አጥግቦኛል፣ በፊቱ ብርሃን በኢየሱስ ክርስቶስ ብርሃን ጠግቤያለሁ፣ በደሙ ጠግቤያለሁ፣ በስጋው ጠግቤያለሁ፣ በወንጌሉ ጠግቤያለሁ፣ በጸጋው ስጦታ በዘላለም ሕይወቱን ጠግቤያለሁ ማለት የምድር እንጀራን ሰርቼ አግኝቼ አትርፌ በልቼ ጠግቤያለሁ፣ አልጎደለብኝም ማዕዴ። ዳዊት እንዳለው በፊቴ ማዕድን አዘጋጅቶልኛል፣ ጽዋዬም የተረፈ ነው። ይህንን ሁላችንም አይተናል። ጠግበን እናድራለን፣ የፈለገችንን ተመግበን እናድራለን። ከራሳችን አልፈን አንድ እንጀራ ለሰው ማካፈል ችለናል ብዙዎቻችን። መራበንም ደግሞ እናውቃለን። መራብንም እናውቃለን። አላቅም ተውቁት አትተውቁት አላቅም። መራብን ግን እናውቃለን። አንዳንዶቻችን ከራሳችን አልፈን ልጆቻችንን ማብላት ያቃተን ጊዜ ነበር። ዛሬ ድሆች እንድናስብ ያደረገን ያ ስሜት ነው። አልጋ ላይ የወደቁ ሰዎች እንድረስላቸው የምንለው ከዛ ስሜት ተነስተን ነው። ቀን የሚያመጣውን ነገር ማንም ምንም አያውቅም። ያችሁ በጤናማ ከተማ እርሻና ማዕድ በሞላበት ከተማ ድሆች ነበሩ። በቤተልሔም በእርሻው በጣም ብዙ ገብስ እየታጨደ እነ ኑኃሚንን የመሰሉ ደግሞ ድሆች ነበሩ፣ የሚረባቸው ነበሩ። ስለዚህ ሰው ተርቦ ካወቀ ለችግረኞች የሚያዝን ለድሆች የሚቆረቆር ደግ ይሆናል። ተርቦ ካወቀ የእግዚአብሔር ልጆች ሁሉን ነገር በአንድ አቅጣጫ ብቻ ማየት፣ አንዱን ጥግ ብቻ ሁሌ ጠግቤ ልኑር። እውነት ለመናገር ሰው ሁሌ ከጠገበ ሕይወት ይሰለቸዋል። የተራበበት ጊዜ ቢኖረው ጥሩ ነው። ምስጋና ያውቃል። ጉድለት ሙላትን ከፍ ያደርጋል። ረሃብ ጥጋብን ከፍ ያደርጋል። ጉስቁልና ምቾትን ከፍ ያደርጋል። ሰው በሕይወት ውስጥ አንጻራዊ የሆነ እውቀት ሲኖረው ነው የሚሻለው። ለምን ተነካው? እንደ ቅምጥሊቱ በሕይወቷ ሳለች እንደ ሞተችቱ ቅምጥል ለምን ተነካው አንልም። እንኳን ተራብን፣ እንኳን ተሰደድን፣ እንኳን ተሰቃየን፣ እንኳን በሰው እጅ ውስጥ ወድቀን የሰው ትርጉም ገባን። አያችሁ፣ ነገ ሰው አምላክ እንደማይሆን አይተናል። እግዚአብሔር ብቻ ነው አምላክ፣ መታመኛና መመኪያ። የኔ የምትሉት ሰው ክዷችሁ ከሆነ በቃ ሰው እንደዚህ ነው። በስጋ ለባሹ የሚታመን የተረገመ ነው ስለሚል እግዚአብሔር ቃል አላቆናል ከዚህ ቀንበር ማለት ነው። ወደሚሻለው ወስዶናል ማለት ነው። ማጠቃለያውን ሲያመጣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እርግጥ ነው መጉደልንም መሸከም የሚቻለው በእግዚአብሔር ኃይል፣ በኢየሱስ ክርስቶስ ኃይል። ሰው ጉድለትን ተሸክሞ ጎንበስ ብሎ እንደ ሩት ጎንበስ ብሎ ቃርሚያ እየቃረመ ሕይወትን ማሸነፍ የቻለው የሚችለው ክርስቶስ በሚሰጠው ኃይል ነው። ያ ኃይል ደግሞ ወደ ሙላት ያመጣል። ሩት ለቃሚ ነበረች። የተረፈውን ይሄ ምንድነው ቃርሚያውን፣ በኋላ ግን እርሻውን ወረሰች። ቃርሚያውን ለመልቀም አቅም ነበራት፣ እርሻውንም ለማስተዳደር አቅም ነበራት። ኃይል የሰጣት ክርስቶስ ስለነበር። አያችሁ፣ በሁለቱም አንጻራዊ የህይወት መንገድ ጸንቶ መቆም የሚቻለው ኢየሱስ ክርስቶስ ጌታችን አምላካችን በሚሰጠን ኃይል ነው፣ ባስታጠቀን ኃይል ነው። እሱ ያስተማረው ትምህርት ሲገባን በደንብ ነው የሚያርምልን። A+ ነው የሚሰጠን። በህይወታችን እግዚአብሔር እያስተማረን እየመከረን ከሆነ እያስተዋልን ፈተናውን በደንብ መስራት ነው። ዝም ብለን እየተነጫነጭን ለምን እንደዚህ ሆነን እያልን እያለቀስን፣ ፈተና በለቅሶ አይደለም የሚታለፈው። ፈተና በቁርጥ ውሳኔ ነው፣ በጥናትና በመመለስ በመስራት ነው የሚመለሰው። ምን እየሆነ ነው ብሎ ማጥናት ያስፈልጋል። በህይወቴ እርቦኝ ከሆነ ለምን ይርበኛል? ቸግሮኝ ከሆነ ጎድሎኝ ከሆነ ለምን ጎደለኝ? ተርፎኝ ከሆነ እንዴት ተረፈኝ? እንዴት አገኘው? ሞልቼ ከሆነ እንዴት ሞላው? ማለት ጥናት ይፈልጋል። ፈተና ነዋ። እግዚአብሔር በሙላትም በጉድለትም ውስጥ ይፈትነናል። ከዛ ፈተናውን አስተካክለን መመለስ አለብን። ያንን ነገር ደግመን እንዳናየው ሆነን እንኖራለን። ፈርዖንን ደግማችሁ አታዩትም የተባለው ቃል ይፈጸምልናል። እንደው ፈተናው እና ደብተሩ ላይ ተቀምጠን እያለቀስን ብንውል አልፈዋል ተብለን ወደ ሌላ ክፍል አንሻገርም። ታውቃላችሁ፣ በዓለም እንኳን ስርዓት ይሄ የለም።
እግዚአብሔር ባርካችሁ። እንግዲህ ብዙ ነገር እንደተማረን ተስፋ አደርጋለሁ። መንፈስ ቅዱስ ይባርከን። የሰማነውን በልባችን ይጻፍ። Comment ሳታደርጉ አንዳችሁም እንዳትወጡ ይህን የሰማችሁ በሕያው እግዚአብሔር ስም ጠይቃችሁ በደንብ እንደውም ከ1,000 ሰው በላይ comment ማድረግ አለበት። ብዙ ሰዎች እንዲያዩት ዩቲዩብ ፊት ለፊት ያስቀምጠዋል። Button ኑን like button ኑን ከፍ አድርጋችሁ like button ኑን ንኩትና like አድርጉት። እግዚአብሔር ይባርካችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ሰላም።